በ100 ዩሮ ምን ያህል ልብስ መግዛት እንደምንችል ለማየት ወደ Primark ሱቅ እየገባን ነው። እስቲ ምን ያህል ልብስ መግዛት እንደምንችል አብረን ያለን። ብዙ ጊዜ Primark ብዙ ርካሽ ልብሶች አሉ ምናምን ነገር የሚባል ሰምቻለሁ። We'll see ምን ያህል ልብስ እንደምንገዛ፣ ጥራታቸው ምናምን ነገር አብረን እናያለን ማለት ነው። ተከታተሉ። Good morning Frankfurt። ፍራንክፈርት ሁለተኛ ቀናችን ነው ዛሬ። በጠዋት ወጥተናል። አሁን ወደ Primark እንደሚባለው ሱቅ እየሄድን ነው። Everywhere ፖሊሶች ናቸው። ምን እንደሆነ አላውቅም። አሁን ያለነው የፍራንክፈርት main train station ጋ ነው። በ train ነው የምንሄደው። በዛውም train ኑ ምን እንደሚመስል፣ train station ኑ ምን እንደሚመስል በዛውም አብረን እናያለን። የፍራንክፈርት main station ይሄንን ነው የሚመስለው። መግቢያው በጣም ነው የሚያምረው። እንዳይገጨን።
ወላ እዚህኛውም ጭምር።
ውጭው በጣም ነው የሚያምረው መግቢያው። በጣም ብዙ ሀበሻ ነው everywhere ያለው። ብዙ ሰዎች ዛሬና ነገ ነው የኢትዮጵያን ፌስቲቫል ፕሮግራምን ለመከታተል እየመጡ ያሉት። ቲኬት አልገዛንም። I think ቲኬት እዚህ ነው የሚሸጠው። እስቲስ እንሞክር ለመግዛት። ከማሽኑ ላይ ግዙ ብለውን ማሽኑ ላይ መጥተናል። ለማንኛውም single trip ፍራንክፈርት የትኛውን ነው? Group አለ። Day ticket ፍራንክፈርት up to 5 person። እኛ single ኡን እንግዛ ዝም ብለን፣ ከዛ adult ነን። ለማንኛውም የአንድ ቀን ቲኬታችንን ገዝተናል። የ24 ሰዓት ቲኬት ነው የገዛነው። ስለዚህ anytime በ24 ሰዓት ውስጥ እንደፈለግን መንቀሳቀስ እንችላለን ማለት ነው በ train። I think ይሄኛው ይሻላል። So አሁን ቀጥታ ወደ train ኣችን ነው የምንሄደው። Information ጠይቀን ከመጣችሁበት ተመለሱና ወደ ታች ውረዱ ብለውናል። ወደዛ እየሄድን ነው። ለማንኛውም እኛ የገባንበት ቦታ አገር አቋራጭ የሚሄዱበት ቦታ ነው። ለዛ ነው በጣም ብዙ ሰው ያለው። ፍራንክፈርት day 2 shopping ልናደርግ ነው ዛሬ የወጣነው። እስቲ shopping ምን ይመስላል? ብዙ ነገሮች ርካሽ ነው ይባላል ፍራንክፈርት። እስቲ ልብስ ምናምን ነገር እሱን ዞር ዞር እያለን እናያለን፣ እንመለከታለን ማለት ነው። ወዴት ነው የምንሄደው? ስማ፣ Primark የሚባለው ሱቅ ነው የምንሄደው። ስቶክሆልም Primark የላቸውም። የጀርመን Primark እስቲ ገብተን አብረን እናየዋለን።
U4.
ያ ነው።
አግኝተነዋል። በዚህ ታች ወደ ታች ውረዱ ነው ያሉን።
እኔና ሳሚ አብረን እየሄድን ነው። እዚህ ጋር የሚነሱ ሀገር አለ።
ይሄ Train ኣችን ውስጥ ገብተናል። ለማንኛውም ከዚህ የሶስት station መንገድ ነው። ብዙም አይርቅም። የአንድ የ10 ደቂቃ መንገድ ነው። አሁን ከ train station ወጥተን ወደ ላይ እየወጣን ነው። አሁን ካለንበት ቦታ የ5 minutes walk ያስደርጋል ወደ Primark ሱቁ። Only 250 ሜትር ነው የሚለኝ GPS ኡ አሁን ካለንበት፣ so ደርሰናል ማለት ነው። የፍራንክፈርት የሚገኘው Primark ሱቅ ነው እየሄድን ያለ ነው። Primark አለ፣ አበሻ አይጠፋም። ይኸውልህ ታያለህ አበሻው እ? በጠቅላላ ወደዚህ ነው የሚገባው እርግጠኝነት። የምታዩት Primark። ይሄ የሴቶች ነው መሰለኝ። እስቲ የልጆች ምናምን ነገር ላይ እንውጣ። ልብስ መያዣ፣ okay፣ ልብስ መያዣ ሳጥናችንን እንይዛለን። በ100 ዩሮ ምን ያህል ልብስ እንደምንገዛ አብረን እናያለን። ወደ ላይ እንውጣ አይደለ? የልጆች afdeling እዛ ጋ ነው መሰለኝ። ወደዛ እንሂድ። What? 14 ዩሮ? Seriously? እዚህ ጋር የሚሸጡት ቲሸርቶች 4 ብር ከ50 ዩሮ ነው የሚሉት፣ 4.5። ብዙም የሚስብ ነገር የለውም። አዎ፣ ትላልቆች ናቸው። እንደዚህ አይነት hoodie ዎች አሁን ቱታዎች የልጆች ምናምን ነገር ወደ 5 ዩሮ ነው የሚሉት። ብዙም አይስብም። ስንት ናቸው እነዚህ? 23 ዩሮ። ይሄ ያምራል፣ ግን ይሄ ብቻ የምታዩት የህፃን ልጅ ልብስ ወደ 11 ዩሮ ነው የሚሸጠው። I think እነዚህ ጥራትም አላቸው። ይሄ የምታዩት hoodie ይሄም 12 ዩሮ ነው የሚሸጠው። እዚህ ጋ 10 ዩሮ። እነዚህ የዋና ቁምጣዎች ናቸው። ከ2 እስከ 3 አመት ልጆች የሚለብሷቸው ናቸው። 3 ዩሮ። Really? 4.5 ዩሮ። እነዚህ የሚሻሉ ይመስለኛል። I think እነዚህ ይሻላሉ፣ ግን እንደዚህ አይነት ልብሶች በ3 ዩሮ ነው የሚሸጡት። ግን በጣም ትናንሾች ናቸው። በጣም የህፃኖች። አንድ ነገር የፕሪማርክ ልብሶች በጣም የሚያስጠላኝ ወገባቸው እንትን አይልም፣ ይታያል። ማጥበቢያና ማስፊያ ነገር የለውም። Fixed ነው እና just ገመድ ነው እንጂ ያለው ልታጠበውም ልታሰፋውም አትችልም። እና ይሄ ላስቲክ ነው፣ ግን ማጥበብ ብትፈልግ አታጠበውም።
ከዚህ ካነሰ አይጠብለትም።
ምንም ነገር አይጠብለትም። Yeah፣ ታምራለች፣ ግን ችግራቸው የ Primark እንትኖች እነዚህ እንደዚህ ነው። እነዚህን ጫማ አገኘው። ለማንኛውም ይሄ 20 ዩሮ ነው የሚሸጠው ለወንድ ልጄ። ይህንን አሁን ለ Höst የሚለበስ ልብስ፣ ዝናብ ጊዜ የሚለበስ ልብስ ይሄ 7 ዩሮ። ይኸውልህ፣ እነዚህ ደግሞ just ይህም 5 ዩሮ ነው። እችኛዋ ታምራለች። እቺ 25 ዩሮ ነው የምትሸጠው። ነው ስንት ነው የምትሸጠው? No, 17 ዩሮ ነው የምትሸጠው እባክህ። እችኛው ደግሞ ለሴት ልጄ አገኘው። እንደጠበቅኩት አይደለም፣ ብዙ ነገር የላቸውም። ግን እስቲ እንቀጥላለን ፍለጋችንን። 100 ዩሮ እስከሚሞላ እንቀጥላለን shopping ኣችንን። ይህ የትላልቆች ልብስ መሸጫ ነው። የ adult። ታምራለች። ወደድካት?
የሆነች የምትስብ ነገር ያላት ልበል።
እ? ስንት ነው የምትሸጠው?
ምልክት።
ግዛታ ከፈለካት። እኔም ይችን hoodie እስቲ check up አደርጋታለሁ። Yeah. Yeah? Wow፣ እንደዚህ አይነት እንትን ልብስ ለብሼ አላውቅም። Actually ግን አያስጠላም። እ? እስቲ የሚያምር ቱታ ነው እንዳያችሁት፣ የሚሸጠው 22 ዩሮ ነው። እስቲ እ? You see? እሷ ታዝቀኝ በእናትህ። እነዚህ የስፓይደርማን ጫማዎች 20 ዩሮ ነው የሚሸጡት። እነዚህ ቆንጆ hoodie ዎች 11፣ 12 ዩሮ ነው የሚሸጡት። እንግዲህ ሁሉንም ለቅመናል። ለልጆችም ለእህቶችም ልጆችም የሚሆን ነው እየገዛ ያለሁት። አሪፍ ልብሶች ናቸው። I think እንደሚወዷቸው I hope። አሪፍ እቃ ነው ያገኘሁት። Yeah፣ ይህን የሚያህል ነው እንግዲህ የገዛነው። አሁን ምን ያህል እንደምንከፍል ደግሞ አብረን እናያለን። 118 ዩሮ ልንከፍል የነበረውን 158 አድርጎ ሊያስከፍለን ነበር። ይዘነዋል። ለማንኛውም አንዳንድ ጊዜ ያጋጥማል። ስለዚህ scan ሲያደርጉ መጠንቀቅ መቻል አለብን። የምንከፍለውን ነገር ማየት አለብን ማለት ነው። የቀረ ነገር አለ?
ቀረን ነገ በሰፊው ደግሞ ድጋሚ በሌላ ቦታ።
በሌላ ቦታ፣ በሌላ shopping time። Yeah፣ ለማንኛውም የዛሬው የፕሪማርክ የገበያ ውሏችን ይህን ይመስል ነበር። 100 ዩሮ ነበር ያሰብነው፣ ያወጣነው ወደ ከ200 ዩሮ ይበልጣል። ግን ጥሩ ጥሩ እቃ አግኝተናል።
Satisfy ነኝ። ለማንኛውም